አያታቸው ለነጻነት ትርጉም የሰጠውንና ሰውነትን ያስቀደመውን የሀገር ክብርና ሉዓላዊነትንም ከሁሉም በላይ ኢትዮጵያን ከፍ ያደረገው አድዋ ላይ ተዋግተው መስዋዕትነትን ከፍለዋል። አባታቸው በደምና በአጥንት ሀገርን ከማቆየት አልፈው የነጻነትን ትርጉም ተረድተዋልና ድንበር አልፈው ኮሪያ ድረስ በመዝመት ለሌሎች ነጻነት ሲሉም ተጋድለዋል። እኚህ የ71 ዓመት አዛውንት ሻምበል አበበ አለሙም ከአያት አባታቸው ወርሰው በትውልድ ውስጥ ባለፈ አርበኝነትና መስዋዕትነት የሀገርን ፍቅር ተምረውታል። ታዲያ እኚህ አርበኛ ኢትዮጵያ የሌላውን ነጻነት ድንበር የማትጋፋ ሲነኳት ግን የማትደፈር መሆኗን ያስመሰከረው አድዋ የድል ታሪካችን ማማ በመሆኑ ኢትዮጵያ ሁሌም አሸናፊ ሆና እንድትቀጥል በየዘመኑ የሚቀመጥ ስነ ልቦናዊ ከፍታን የወረስንበት ድልም እንደሆነ ይናገራሉ።
የተለያዩ ወራሪ ኃይሎች ሊያጠቋት፣ ሊደፍሯት፣ ሊያዋርዷት ሞክረዋል፣ አድርገዋልም። ኢትዮጵያና የኢትዮጵያ ልጆች ግን አንድም ቀን ተዋርደው አንድም ቀን ቆሽሸው ሀገራቸውን አሳልፈው አልሰጡም። ጣሊያንን የኢትዮጵያ ጀግኖች ልጆች አንዱ የኔ አያት፣ አንዱ የኔ አባት፣ እኔ ደግሞ በመጨረሻ ሱማሌን። ምክንያቱም የማን ልጅ ነኝ? የኢትዮጵያ ልጆች የወታደርነት ስልጠና አያስፈልጋቸውም። በሀገራቸው ከመጡባቸው ሁሉም ወታደሮች ናቸው።
ታዲያ እኚህ ሁሌም ለነጻነትና ክብር የሚደረጉት ተጋድሎዎች ዛሬም ድረስ በኩራት አንገትን ቀና የሚያደርግ የድል ታሪክ መጻፉን እንዲቀጥል አድርገዋል።
ጦር መሳሪያ አያሸንፍም። ከመሳሪያው ኋላ ያለው ኢትዮጵያዊ ወኔ ነው። እኔ አሁን ኮርቻለሁ በዚህ ትውልድ በሀገሬ ላይ አልደራደርም ብሎ የኔ የእህቴ ልጅ ዩኒቨርሲቲ ምሩቅ ሆኖ አባትና እናቱን ቁጭ አድርጎ ከሀረር መርቆኝ እሄዳለሁ ብሎ ሄዷል። ብር ሸለቆ ሰልጥኖ አሁን አየር ኃይል ነው ያለው ዲግሪ ይዞ። ይሄ ኩራት ነው። መሳሪያ ገዝተሽ ታመጫለሽ፣ እውቀትም ገዝተሽ ታመጫለሽ፣ ሀብትም ገዝተሽ ሸቀለሽ ታመጫለሽ። ጀግንነትን ገዝተሽ አታመጭም።
ይህ የሌላውን የማይነካ ከነኩት ግን የማይመለስ የኢትዮጵያዊነት መንፈስ ኢትዮጵያ በየዘመናት የነጻነት ተምሳሌት እንድትሆንና እስከ ዛሬም ሉዓላዊነትን ለመጋፋት የሚጫኑ የባርነት ጭነቶችን እምቢ የሚል ትውልድ እንድትፈጥር አድርጓታል ይላል አትሌት ሻለቃ ኃይሌ ገብረስላሴ።
ሁል ጊዜ እኮ እኛ የምንገነባው ባለፉት አባቶቻችን ታሪክና ገድል ነው። እኔ እኮ በስፖርት ብታይኝ አበበ ቢቂላ ባይኖር፣ ምሩጽ ይፍጠር ባይኖር ኖሮ እኔ እፈጠራለሁ አልፈጠርም። የነሱ ገድልና የነሱ ታሪክ እኮ መስራት፣ የነሱ እንደዚህ እዚህ ላይ መድረስ ነው እኔን ያወጣል። ያለፈው የኢትዮጵያ እኮ የሰራችው የአድዋ ድል፣ ሌላ ከዛ በኋላ ማይጨው ላይ ተጋድሎ ያሉት ድሎች ዛሬ እዚህ ትውልድ እሱን ለማስከበር ይሞታል።
አይችልም የተባለው እንደቻለ፣ ለባርነት የታሰበውም በአሸናፊነት ከፍ እንዳለ፣ ነጻነት ለሰው ልጅ ሁሉ ግድ እንደሚል ያስረገጠው አድዋ ኢትዮጵያ ዛሬም የማትደፈር ለሌሎች ጭቆናም ድምፅ ለመሆኗ የሚመሰክር ከፍ ያለ ስነ ልቦናዊ ልዕልናን ገንብቷል።